ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የተከበራችሁ ተመልካቾቻችን። በብስራት ኤፍኤም ዩቲዩብ ቻናላችን የብስራት ስፔሻል ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በዕለቱ ቆይታችን እንግዲህ የሳምንቱ መጨረሻ ሲመጣ የእግር ኳስ ወዳጆች ይበልጥ የሚዝናኑባቸው ሳምንታት ናቸው። ምክንያቱም ደግሞ ትልቅ የአውሮፓ ሊጎች ጨዋታዎች ይከናወናሉ። ታዲያ እነዚህን ጉዳዮች ወደ እናንተ እናደርሳለን። ዛሬ የሚደረጉ ጨዋታዎችን ነው በስፋት የምንመለከተው። ከዚያም ባለፈ ግን የኢትዮጵያ ፕሪሚየር ሊግ ትላንት ተከናውኖ ነበረ። እሱን ውጤት ዛሬ ማን ከማን ይጫወታሉ የሚሉትን ወደ እናንተ የምናደርሳችሁ ይሆናል። የኢትዮጵያ ፕሪሚየር ሊግ ትናንትና ተከናውኖ ነበረ። ሲጠበቅ የነበረም ጨዋታ ላይ አስቀድሞ ግን መቀለ 70 እንደርታ ከአዳማ ከተማ ያደረጉት የጨዋታ መርሃ ግብር ነበረ። ቀደም ብሎ በጨዋታው መቀለ 70 እንደርታ 2-0 ውጤት ጨዋታውን ድል ማድረግ ችሏል። ያሬድ ብርሃኑና ቤንጃሚን ኮቴ ለመቀለ 70 እንደርታ ጎሎቹን ያስቆጠሩ ተጫዋች ናቸው። የትግራይ ክልል ክለቦች በዘንድሮው የውድድር ዓመት እንግዲህ ተሳታፊ ሆነው መጥተዋል። ታዲያ አሁን ላይ መቀለ 70 እንደርታ በጥሩ መንገድ ውጤቶችን እያስመዘገበ የሚገኘው ክለብ ነው። ደረጃውንም ወደ ሰባተኛ ደረጃ ከፍ ማድረግ ችሏል። አዳማ ከተማ አሁን ላይ 15ኛ ደረጃ ላይ ነው መቀመጥ የቻለው በሊጉ። ጨዋታው ቀጠለና ተጠባቂው የጨዋታ መርሃ ግብር ኢትዮጵያ መድንን ከኢትዮጵያ ቡና ያገናኘው ጨዋታ ትላንት ሲጠበቅ ከነበሩ ጨዋታዎች መካከል ነበረ። በጨዋታው 0-0 በጣም ለረዥም ደቂቃዎች ዘልቆ ነበረ ጨዋታው። የኋላ ኋላ ግን አቡበከር ሳኒ ያስቆጠራት ብቸኛ ጎል ኢትዮጵያ መድንን 3 ነጥብ እንዲያሳካ ማድረግ ችላ መሪ እንዲሆኑ ማድረግ ችላለች። በጣም አስፈላጊ ጨዋታ ነበረ ለሁለቱም ክለቦች። ኢትዮጵያ መድን በሊጉ በዋንጫ ፉክክር ላይ ካሉ ክለቦች መካከል አንደኛው ነው። ስለዚህ ጨዋታው የግድ አስፈላጊ ነበረ 3 ነጥብ ማሳካት። እናም በአቡበከር ሳኒ ብቸኛ ጎል ጨዋታውን ማሸነፍ ችሏል። ከጨዋታው በኋላ አሰልጣኝ ገብረመድህን ኃይሌ በጨዋታው ትዕግስት ያስፈልገን ነበር፣ ጎል ለማስቆጠር የግድ መታገስ አለብን፣ በየትኛውም በማንኛውም ሰዓት ጎል ለማስቆጠር ጥረት እናደርጋለን፣ ያም ተሳክቶልን 3 ነጥብ አሳክተን ከሜዳ ወጥተናል በሚል ኢትዮጵያ መድን አሰልጣኝ ገብረመድህን ኃይሌ ሀሳባቸውን ሰጥቷል። በአንጻሩ ኢትዮጵያ ቡናው ነጻነት ክብሬ በስህተት በተቆጠረብን ጎል ልንሸነፍ ችለናል። በጨዋታው ሂደት ላይ መቸኮል ይታይብን ነበር፣ እርጋታ አይታይብንም ነበር። ስለዚህ ያንን ማስተካከል ማረም አለብን በሚል አሰልጣኝ ነጻነት ክብሬ ሀሳቡን ሰጥቷል። እናም አሁን ላይ ኢትዮጵያ መድን በሊጉ 29 ነጥቦችን ሰብስቦ አንደኛ ደረጃ ላይ መቀመጥ የቻለ ክለብ ሆኗል። ኢትዮጵያ ቡና በአንጻሩ 10ኛ ደረጃ ላይ ተቀምጧል በ19 ያክል ነጥቦች። ትላንት የተደረጉ ጨዋታዎች ይህን ይመስሉ ነበረ። ዛሬ የሚቀጥልና መሪዎቹን የሚያገናኘው ጨዋታ በእጅጉ ይጠበቃል። መቻል ከባህር ዳር ከተማ ጨዋታቸውን ያደርጋሉ ዛሬ በኢትዮጵያ ፕሪሚየር ሊግ። አሁን ላይ መቻል ሁለተኛ ደረጃ ላይ ተቀምጧል በ26 ያክል ነጥቦች። ጨዋታውን ካሸነፈ ነጥቡን እኩል ማድረግ ይችላል ከኢትዮጵያ መድን ጋር። በአንጻሩ ባህር ዳር ከተማ አምስተኛ ደረጃ ላይ ነው የሚገኘው በ22 ያክል ነጥቦች። እርሱም ወደ መሪዎቹ ለመቅረብ የሚያደርገው የጨዋታ ፉክክር እንደሚሆን ይታሰባል። ይቀጥልና ፈረሰኞቹ ቅዱስ ጊዮርጊስ ከሐዋሳ ከተማ ይጫወታሉ። ቅዱስ ጊዮርጊስም እንደዚሁ አራተኛ ደረጃ ላይ ነው የሚገኘው በ24 ያክል ነጥቦች። ሐዋሳ ከተማ ግን ወራጅ ቀጠናው ላይ ተቀምጧል። እንግዲህ ሐዋሳ ከተማ በኢትዮጵያ ፕሪሚየር ሊግ በታሪክ ከምንጠቅሳቸው በጣም በጥሩ መንገድ መዝለቅ ከሚችሉ ክለቦች መካከል አንደኛው ነው። ዘንድሮ ግን እጅግ እየተቸገረ ነው ያለው። 17ኛ ደረጃ ላይ ነው የሚገኘው በሊጉ 11 ያክል ነጥቦችን ብቻ በመሰብሰብ። እናም ከቅዱስ ጊዮርጊስ ጋር የሚደረገው ጨዋታ ተጠባቂው የጨዋታ መርሃ ግብር ነው የሚሆነው። በዚህ መንገድ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ቀጥለው ይደረጋሉ። ከአፍታ ቆይታ በኋላ ስንመለስ ደግሞ ወደ ዛሬ የሚደረጉ ጨዋታዎችን እንግሊዝ፣ ስፔን፣ ጣሊያን፣ ጀርመን፣ ፈረንሳይ እነርሱን በስፋት የምንመለከት ነው የሚሆነው። አብራችሁ እንድትቆዩ ግብዣችን ነው። ብስራት ስፔሻል ፕሮግራማችን በብስራት ኤፍኤም ዩቲዩብ ቻናላችን እንደቀጠለ ነው ተመልካቾቻችን። አስቀድመን የኢትዮጵያ ፕሪሚየር ሊግን ተመለከትን። ወደ አውሮፓ እናምራና ተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬ መደረጋቸውን ይጀምራሉ። 12 ሰዓት ላይ ነው የምሳ ሰዓት ጨዋታ ዛሬ የለም። 12 ሰዓት ላይ ጀምሮ ነው ጨዋታዎች የሚደረጉት። የሊጉ መሪ ሊቨርፑል አንፊልድ ላይ ኢፕስዊችን የሚያስተናግድበት ጨዋታ እለቱን ከሚደረጉ ጨዋታዎች መካከል ከተጠባቂዎቹ አንደኛው ነው። የአንፊልዱ ክለብ ዘንድሮ በጥሩ መንገድ እየዘለቀ ይገኛል። በመሪነት ላይ ሆኖ ነው ይህን ጨዋታ የሚያከናውነው። በመጀመሪያ ዙር ጨዋታቸውም እንደዚሁ ከሜዳ ውጭ ዘ ትራክተር ቦዮቹን ድል ማድረግ መቻሉን የምናስታውሰው ጉዳይ ነው። በነገራችን ላይ እንግዲህ ኢፕስዊች 2002 ላይ ነበረ ወደ ፕሪሚየር ሊግ አሁን ከማደጉ በፊት 2002 ላይ ነበረ ለመጨረሻ ጊዜ የተሳተፈው። ከዚያም በዚያን ጊዜም 11 ያክል ጎሎችን በማስቆጠር ነበረ ሊቨርፑል ድል ማድረግ የቻለው። የመጀመሪያውን 6-0 ከዚያም 5-0 በሆነ ውጤት በሁለት አጋጣሚዎች ድል አድርጎ ነበረ። ዘንድሮም የመጀመሪያ ዙር ጨዋታቸውን እንደዚሁ ማሸነፋቸው ሊቨርፑሎች የሚታወስ ነው። ሊቨርፑል አሁን ላይ የዲያጎ ዦታ የጤንነት ጉዳይ አንድ ወቅት ጉዳት ገጥሞት ዳግም ተመለሰ። አሁንም ደግሞ ድጋሚ ጉዳት የገጠመው ተጫዋች ነው። ከጨዋታው ውጭ መሆኑ ነው የተገለጸው። በሌላ መንገድ ኢብራሂማ ኮናቴ ይህ በተለይ ከቨርጂል ቫንዳይክ ጋር ሲጣመሩ ጥሩ ጥምረትን የሚያስመለክቱ፣ ሊቨርፑልን በመከላከል መዋቅሩ ጠንካራ እንዲሆን የሚያደርገው ተጫዋች ኢብራሂማ ኮናቴ በጉዳት ለሳምንታት ርቆ ዳግም ተመልሷል። በሳምንቱ አጋማሽ በነበራቸው የቻምፒየንስ ሊግ ጨዋታ እረፍት ሰጥተውት ነበረ። ምክንያቱም ይህን manage ማድረግ አለባቸው አርኔ ስሎት እንዳሰልጣኝ ጉዳቱ እንዳያገረሽበት ግድ የጨዋታ ደቂቃዎችን መቀነስ አለባቸው፣ እያመጣጠኑ ማጫወት አለባቸው። ስለዚህ ግን በዕለቱ ጨዋታ ግን እንደሚመለስ ነው የሚጠበቀው። ጎሜዝ አሁንም ጉዳት ላይ ያለው የሊቨርፑል ተጫዋች ነው። እናም በተደጋጋሚ ያነሳሉ አርኔ ስሎት ሁለተኛው season ጠንካራ እንደሚሆን አምናለሁ የሚል ሀሳባቸውን ያነሳሉ በብዙ ምክንያቶች። አንደኛው ምንድን ነው? በጥር የዝውውር መስኮት ክለቦች ራሳቸውን ለማጠናከር ወደ ገበያ ይገባሉ። ስለዚህ ሁሉም ክለብ ተጠናክሮ ወደ ሊጉ ይመጣል። ሌላኛውና ትልቁ ጉዳይ ደግሞ በሁለተኛው season ተጫዋቹ ከአሰልጣኛቸው ጋር ይበልጥ በመስራታቸው ጠንክረው እንዲመጡ ያደርጋቸዋል የሚል ሀሳባቸውን ያነሳሉ። በኢፒሲዎች በኩል ኢንሲሲዮ ይህ የመስመር ተጫዋች ከብራይተን ወደ ትራክተር ቦይስ መጥቷል። እናም በዕለቱ ጨዋታም የመሰለፍ እድል እንደሚያገኝ ነው የሚጠበቀው። እንግዲህ ሊቨርፑል ከተከታዮቹ በጥሩ መንገድ ነጥቦችን እየሰበሰበ ለመዝለቅ ይሄኛው ጥሩ አማራጭ ነው። አንደኛ በሜዳ አንፊልድ ላይ ነው የሚጫወተው። በአንጻሩ ኢፕስዊች ባሳለፍነው ሳምንት ጨዋታ ግማሽ ደርዘን ጎል ተቆጥሮበት ነበረ በማንቸስተር ሲቲ የተሸነፈው። እናም ከሚጠበቁት የዕለቱ ጨዋታዎች መካከል አንደኛው ሊቨርፑል ከኢፕስዊች ነው። ጨዋታው 12 ሰዓት ላይ ሌላ ስቴዲየም ላይ በሞሊነ ወልቭስን ከአርሰናል የሚያገናኘው ጨዋታ ሌላኛው የዕለቱ ተጠባቂ የጨዋታ መርሃ ግብር ነው። አርሰናል እንግዲህ ባሳለፍነው ሳምንት ኤሚሬትስ ላይ አስቶን ቪላ ጋር ባደረገው ጨዋታ 2-0 ሲመራ ቆይቶ የኋላ ኋላ በተቆጠሩበት ጎሎች ጨዋታውን 1 ነጥብ አሳክቶ ነው ከሜዳ የወጣው። ያም ደግሞ ሊቨርፑል አስቀድሞ ብሬንትፎርድን በመጨረሻ ደቂቃ ጎሎች አሸንፎ ነበርና የግድ ማሸነፍ አለበት። ምክንያቱም የዋንጫ ፉክክሩን በጥሩ መንገድ በጥንካሬ ለመዝለቅ እግር በእግር መከተል አለበት ሊቨርፑል። ነገር ግን ያንን ማድረግ አልቻለም ነበረ። ነገር ግን በሳምንቱ አጋማሽ ደግሞ ዳይናሞ ዛግሬብን በቻምፒየንስ ሊግ አሸንፎ ወደ አሸናፊነት mentality ተመልሷል። አርሰናል በሞሊነ ወልቭስን ይገጥማል። ባለፉት አምስት ጨዋታዎች በፕሪሚየር ሊግ ማለት ነው ወልቭስን አምስቱንም ጨዋታዎች አርሰናል ማሸነፍ ችሏል። ይህ ጥሩ ቁጥር ነው። ይህም ደግሞ ጥሩ መነሳሻ ሊሆንለት እንደሚችል ይታመናል። ሌላው በጎው ነገር ዊሊያም ሳሊባ በተለይ ከቶተንሃም ጋር በተደረገው የሰሜን ለንደን ደርቢ ጨዋታ መጠነኛ ጉዳት ገጠመውና ሲያነክስ ይታይ ነበረ ከጨዋታው መጠናቀቅ በኋላ። ታዲያም ይህ ጉዳት የ hamstring እንደሆነ ከጨዋታው በኋላ ታወቀ። እናም ባለፉት ጨዋታዎች ላይ አልነበረም። እናም በጎ ዜና ዊሊያም ሳሊባ ከጉዳቱ አገግሟል። ይህ ደግሞ በጣም ትልቅ ዜና ነው ለአርሰናል። ምክንያቱም እርሱ በሚሰለፍባቸውና በማይሰለፍባቸው ጨዋታዎች ለየቅል ነው የመከላከል ጥንካሬያቸው። ምክንያቱም ሳሊባ በሚሰለፍበት አጋጣሚ ከመከላከል ጥንካሬውን ባለፈ ቡድኑ ኳስ በሚመሰረትበት አጋጣሚ ላይ ትልቅ አስተዋጽኦ ያለው ተጫዋች ነው። እርጋታው እንግዲህ ዲያጎ ጆታም ከሰሞኑ አንድ ሀሳብ ሲሰጥ ነበረ። በሊጉ በጣም ጠንካራ ከሚላቸው ተከላካዮች መካከል ዊሊያም ሳሊባ አንደኛው ነው የሚል ሀሳብ ሰጥቶ ነበረ። ትልቁ ደግሞ ጥራቱ የሚለው እርጋታው ነው። በተረጋጋ መንገድ የመከላከል አቅምን ማስመልከቱ ለእርሱ እንደ ትልቅ ጥንካሬ የሚል ሀሳብን ጆታ ሰጥቶ ነበረ። እና ሚኬል አርቴታ ይህንን ነው ከጨዋታው በፊት በነበረው press conference ላይ የሰጠው። ምናልባት ግን ለዚህ ጨዋታ እንኳን ባይደርስ በቀጣይ ሳምንት ከማንቸስተር ሲቲ ጋር በሚደረገው ተጠባቂ ጨዋታ በሙሉ ብቃት እንደሚመለስ ሀሳቡን ሰጥቷል። እናም የዊሊያም ሳሊባ ከጉዳቱ ማገገም በጎ ዜና ሆኗል። ሌላኛው ጉዳይ የሉዊስ ስኬሊ ነው። ሉዊስ ስኬሊም እንደዚሁ ባሳለፍናቸው ጨዋታዎች በተለይ በዚያ ስፍራ ላይ የሚሰለፉት ኦሌክሳንደር ዚንቼንኮ ከብቃት ጥራቱ መውረድ ጋር በተገናኘ፣ ከዚያም ባለፈ ታኬሂሮ ቶሚያሱም makeshift እያደረገ ያጫውተው ነበረ። እርሱም በጉዳት አለመኖሩ፣ ሪካርዶ ካላፊዮሪ ከቦሎኛ ክረምት ላይ የመጣው ተጫዋችም ተደጋጋሚ ጉዳትን ተከትሎ ሉዊስ ስኬሊ ይህ አካዳሚ ፍሬ እድል ተሰጠው። እድሉን በአግባቡ ተጠቅሞ የአርሰናል ሁነኛ left back ሆኖ ስንመለከተው ነበረ። እርሱም በመጠነኛ ሕመም አልነበረም። እርሱም በጥሩ መንገድ እንዳገገመ መረጃዎችን ሰጥቷል። ሚኬል አርቴታ ሪካርዶ ካላፊዮሪ እርግጥ ባሳለፍነው የዛግሬቡ ጨዋታም ተጠባባቂ ወንበር ላይ ነበረ። ነገር ግን ቤን ዋይት እና ታኬሂሮ ቶሚያሱ በየካቲት ወር ወደ ሜዳ እንደሚመለሱ ይጠበቃል። እንደምናስታውሰው ከወር በፊት ነበር ቤን ዋይት መጠነኛ የጉልበት ቀዶ ሕክምና ያደረገው። እናም አሁን ላይ ወደ ሙሉ ልምምድ በቅርቡ እንደሚመለስ ተነግሯል። በጉዳት እየማቀቀ የሚገኘው ታኬሂሮ ቶሚያሱም የመመለሻ ጊዜው እየቀረበ እንዳለ ሀሳብ ሰጥቷል። ሌላኛውና ትልቁ ጉዳይ ከጋዜጠኞች የቀረበለት ጥያቄ ስለ ዝውውር ነው። ምንጊዜም የፊት መስመር ተጫዋች ለማስፈረም ያላችሁ ሂደት እስከምን ድረስ ነው የሚል ጥያቄ በተደጋጋሚ ይነሳል አርቴታ። እርሱም ሀሳቡን ሰጥቷል። ለእኛ ትክክለኛ ተጫዋች፣ ለእኛ ተጨማሪ additional አቅም የሚሰጠን ተጫዋች ካገኘን ለማስፈረም እንንቀሳቀሳለን፣ ካልሆነ ግን የትኛውንም ተጫዋች አናስፈርም የሚል ሀሳብ ሰጥቷል። እንደ እርሱ ሀሳብ ከሆነ ጎሎችን የሚያስቆጥርልን፣ የጥራት ደረጃችንን ከፍ የሚያደርግልን ተጫዋች ካገኘን ግን እናስፈርማለን በሚል ሚኬል አርቴታ ሀሳቡን ሰጥቷል። ከዚህም ባለፈ ምናልባት የራሂም ስተርሊንግ ወደ ክለቡ ከመጣ በኋላ በታሰበው ልክ አቅሙ ጥሩ አለመሆኑን ተከትሎ የዚህ የ loan መንገዱ የውሰት ሂደቱን ሊያቋርጡ ይችላሉ የሚል ሀሳብ ሲነሳ ነበረ። ነገር ግን የዚህ የውሰቱ ውሉ እንደማይቋረጥና በክለቡ እንደሚቀጥል ሚኬል አርቴታ ሀሳቡን የሰጠበት አጋጣሚ አለ። አሁንም የአርሰናል ባለቤቶች፣ የአርሰናል ቦርድ እንደ አሰራር እንደ እቅድ የያዛቸው መንገዶች ያሉ ይመስላሉ። እንግዲህ ተጫዋች ለማስፈረም የአንድን ተጫዋች payroll ማስተካከል፣ ከዚያም ባለፈ ተጫዋች ሸጦ ወደ ዝውውር መግባትን ይመርጣል። አሁንም ይህንን እየጠበቀ ይመስላል ነው የተባለው። ኦሌክሳንደር ዚንቼንኮ ከቦሩሲያ ዶርትሙንድ ጋር ስሙ እየተነሳ ነው የሚገኘው። ምናልባት እንዲያም ከወደ ስፔን የሚወጡ መረጃዎች እንደሚያሳዩት የአርሰናል ቀዳሚ ምርጫ ፊት መስመር ላይ ተጫዋች ለማስፈረም ኒኮ ዊሊያምስ ነው። ነገር ግን የተጫዋቹ ሳምንታዊ ደሞዝ እንቅፋት ሆኖበታል ነው የተባለው። የዝውውር ክፍያውን ለመክፈል እጁን ለመዘርጋት አቅዷል። ነገር ግን እስከ ከ300 ሺህ ፓውንድ በላይ ሳምንታዊ ደሞዝን ይጠይቃል ኒኮ ዊሊያምስ። ስለዚህ ትልቁ ችግር የሆነበት ሳምንታዊ ደሞዙ ነው። ያም ደግሞ የ payroll ኡ ማስተካከል አለበት የሚሉ ሀሳቦች ይነሳሉ። እናም ዛሬ በሞሊነ ወልቭስ ከአርሰናል ጨዋታቸውን ያከናውናሉ። በሌሎች ስቴዲየሞች ደግሞ ቦርንመዝ ከኖቲንግሃም ፎረስት በዕለቱ ተጠባቂው እጅግ ተጠባቂ ጨዋታ ነው። እንግዲህ fan base አለመኖራቸው እንጂ ይሄ በጣም እጅግ በትኩረት የሚጠበቅ ጨዋታ ነው። ምክንያቱም የአንዶኒ ኢራኦላው ቦርንመዝ ትልቅ ክለቦችን እየጣለ ነው እዚህ ደረጃ የደረሰው። ኖቲንግሃም ፎረስት በጣም ከመከላከል እስከ አጥቂ ድረስ በጣም የተሟላ የምንለው እንግዲህ ክለብ ነው። የሚሊንኮቪች እና ከዚያም ባለፈ የሙሪሎ የመከላከል ጥራት እጅግ ይደንቃል። በተለይ ሙሪሎ በየትኛውም አጋጣሚ የሊቨርፑል ጨዋታ ማሳያ ነው። ምን ያክል ኳሶችን እንዳቋረጠ፣ ምን ያክል ኳሶችን aerial duel ኦችን እንዳሸነፈ ስንመለከት በጣም top class ተጫዋች እንደሆነ ሙሪሎ ማሳያ ነው። እናም ቦርንመዝ ከኖቲንግሃም ፎረስት በቫይታሊቲ እጅግ ተጠባቂው የዕለቱ የጨዋታ መርሃ ግብር ነው። ደረጃቸውም እንግዲህ ኖቲንግሃም ፎረስት ሶስተኛ ነው በሊጉ፣ አሁን ላይ ቦርንመዝ ሰባተኛ ደረጃ ላይ ተቀምጧል። ይቀጥልና ጨዋታው እንደዚሁ በአሜክስ ብራይተን ከኤቨርተን ይጫወታሉ። ኤቨርተን የቀድሞ አሰልጣኙ ዳቪድ ሞይስን ወደ ክለቡ ካመጣ በኋላ በተወሰነ መንገድ ቢሆን መነቃቃት እየታየ ይገኛል። በአንጻሩ የሀዝለሩ ብራይተን ምንጊዜም ትልቅ ክለቦችን የሚፈትን፣ ባሳለፍነው ሳምንትም ዩናይትድን ድል ማድረጉን እናስታውሳለን። እናም ይሄ ጨዋታም ይጠበቃል። በሌላ መንገድ ሴንት ሜሪ ላይ ሳውዝሃምፕተን ከኒውካስል ይጫወታሉ። ቅዱሳኑ ዳግም ወደ ሻምፒዮንሺፕ የሚመለሱ ይመስላሉ። እስካሁን ባላቸው መንገድ በጨዋታ ሂደት ላይ flow በጣም ይደንቃል። ሩሰል ማርቲንም አስቀድሞ possessional football የሚከተሉ ሰው ናቸው። አሁንም ደግሞ በሊጉ ኳስን መሰረት አድርገው ከሚጫወቱ ክለቦች መካከል ሳውዝሃምፕተን አንደኛው ክለብ ነው። ነገር ግን ጨዋታቸውና ውጤታቸው ለየቅል ሆኖ እየተመለከትናቸው እንገኛለን። ኒውካስል ኤዲ ሃው ባሳለፍነው ሳምንት አይቀጡ ቅጣት ተቀጥቷል በቦርንመዝ። እናም በዚህ ጨዋታ ወደ ድል ለመመለስ እንደሚፋለሙ ይጠበቃል። በዚህ መንገድ ጨዋታው ይደረጋል። የዕለቱና ትልቁ የጨዋታ መርሃ ግብር ግን በሲቲ ኦፍ ማንቸስተር ማንቸስተር ሲቲን ከቼልሲ የሚያገናኘው ጨዋታ ነው። እንግዲህ መምህሩን ከደቀ መዝሙሩ የሚያገናኘው የጨዋታ ፍልሚያ ይሆናል። ኤንዞ ማሬስካ አስቀድሞ በ top ደረጃ ማሰልጠን ከመጀመራቸው በፊት የ coaching staff ውስጥ ነበሩ፣ በረዳትነት ማለት ነው። ከፔፕ ጓርዲዮላ ጋር በሲቲ ቤት ሰርተዋል። የኋላ ኋላ ነው እንግዲህ ወደ ሌስተር ማመሩ፣ በሻምፒዮንሺፕ ማደግ ቻሉ። አሁን ላይ በቼልሲ እየተመለከትናቸው የምንገኘው። እናም ብዙ የተማሩት ነገር እንዳለ ይታመናል ከፔፕ ጓርዲዮላ። እናም ዛሬ የቀድሞ እንግዲህ በአሰልጣኝነት ሕይወት እየመራ እርሳቸው በምክትልነት ከሰሩት ሰው ጋር በጋራ የሚያደርጉ ጨዋታ ይጠበቃል። ማንቸስተር ሲቲ በሳምንቱ አጋማሽ በፓርክ ዲ ፕራንስ በፒኤስጂ ተሸንፎ ነው ወደ ጨዋታ የሚመጣው። ቼልሲ ያለፉትን የሊግ ጨዋታዎች ለማሸነፍ እጅግ እየተቸገረ የመጣ ክለብ ሆኗል። እርግጥ ባሳለፍነው ሰኞ ወልቭስን ድል ማድረግ ችሏል። ነገር ግን ከዚያ በፊት በነበሩት አራትና አምስት ጨዋታዎች ላይ ማሸነፍ እጅግ ይቸግራቸው ነበረ። በሁሉም ውድድሮች ላይ ያለፉትን አምስት ግንኙነታቸውን ሲቲ የበላይነት ወስዷል በቼልሲ ላይ። ቼልሲ ምንም ጨዋታ ማሸነፍ አልቻለም፣ የ friendly game ኦችን ጨምሮ ማለት ነው። በባለሜዳው በኩል ጄሬሚ ዶኩና ሩበን ዲያዝ በጉዳት እንደማይደርሱ ታውቋል በጨዋታው። በሌላ መንገድ ግን እንደ ፔፕ ጓርዲዮላ ሀሳብ ቪቶር ሬስ፣ ኦማር ማርሙሽን ጨምሮ አብዱካድር ኩሳኖቭ የሰዓት እድል የጨዋታ እድል ሊሰጣቸው እንደሚችል ተናግሯል። በ squad ውስጥም እንደሚካተቱ ነው መረጃዎች የሚያሳዩት። ሲቲ ከሊጉ ጅማሬ ጀምሮ በነበሩት መንገዶች ላይ የአቋም መዋዠቅ ነበረበትና ራሱን ለማጠናከር አዲስ ጉልበት፣ አዲስ የማሸነፍ mentality ን ይፈልግ ነበርና እናም በዝውውሩ በንቃት የተሳተፈ ይገኛል። እናም የመሰለፍ ዕድል ሊሰጣቸው እንደሚችል ተነግሯል። ፔፕ ጓርዲዮላ አስፈላጊ ናቸው እነዚህ ተጫዋቾች ለእኛ ይበልጥ ጥራትን ይሰጡናል የሚል ሀሳቡንም ሰጥቷል። በሌላ መንገድ ከኤንዞ ማሬስካ ጋር በተገናኘ እንዲህ አስቀድሞ ቀደም ሲል እንደነገርኳችሁ ያውቀዋል። እናም በቼልሲ ቤት ጥሩ ስራ እየሰራ እንዳለ መስክሯል ፔፕ ጓርዲዮላ። በቼልሲ በኩል በጎው ነገር ተከላካዩ ሊቭ ኮልዊልና እንግዲህ ኤንዞ ፈርናንዴዝ ወደ አሰላለፍ እንደሚገቡ ይታሰባል። በአንጻሩ ግን ሮሚዮ ላቪያ አሁንም በጉዳት ለጨዋታው እንደማይደርስ ነው የተነገረው። እናም ማንቸስተር ሲቲ ከቼልሲ በተለይ ደረጃቸው መቀራረቡ፣ ፔፕም እንደሚለው የደረጃችን መቀራረብ ጨዋታው በትኩረት እንዲጠበቅ ያደርገዋል የሚል ሀሳብን ሰጥቷል። አሁን ላይ ማንቸስተር ሲቲ በ38 ያክል ነጥቦች አምስተኛ ላይ ሲቀመጥ፣ ቼልሲ በአንጻሩ 40 ነጥቦችን በመሰብሰብ በሊጉ አራተኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ ከቼልሲ የዕለቱ ትልቁ መርሃ ግብር በፕሪሚየር ሊግ ምሽት የሚከናወን ነው የሚሆነው። ካፍታ ቆይታ በኋላ ስንመለስ ደግሞ በቀጥታ ወደ ጣሊያን ሴሪያ፣ ከዚያም ባለፈ ስፔን፣ ጀርመን፣ ፈረንሳይን የምንቃኝ ነው የሚሆነው። አብራችሁን ትቆዩ ግብዣችን ነው። ተመልሰን ተገናኘን። የአውሮፓ ታላቅ ሊጎችን እየዳሰስን እንገኛለን። ወደ ጣሊያን ሴሪያ ነው የምናምራው። የጣሊያን ሴሪያ ተጠባቂ ጨዋታ ዛሬ ይከናወናል። ኔፕልስ ላይ በኢስታዲዮ ዲያጎ አርማንዶ ማራዶና ናፖሊ ከዩቬንቱስ ትልቁ የዕለቱ የጨዋታ መርሃ ግብር ነው። ናፖሊ ዘንድሮ ያለፈው ዓመት እጅግ ተቸግሮ ነበረ። ከአንድ ዓመት በፊት የስኩዴቶ ባለክብር ክለብ ነበረ። ታዲያ ዋንጫ ባሳካበት ዓመት በኋላ በጣም ብቃቱ ዝቅ ብሎ ተመለከትነው። በደረጃው 10ኛ ደረጃ ይዞ ነበረ ማጠናቀቅ የቻለው። እናም ናፖሊዎች አንቶኒዮ ኮንቴ አሰልጣኝ አድርገው ከሾሙ በኋላ ግን ዘንድሮ ባልተጠበቀ መንገድ ለዋንጫ ቅድመ ግምት ከሚሰጣቸው ቀዳሚ ክለቦች መካከል የደቡብ ጣሊያኑ ክለብ ናፖሊ አንደኛው ሆኗል። ከዩቬንቱስ ጋር ዘንድሮ እንደሚያደርጉት ጨዋታ በእለቱ ማለት ነው ተጠባቂ ሆኖ ያልፋል። ባለፉት አምስት ግንኙነታቸው ይበልጥ የተሻለ ውጤት ማስመዝገብ የቻለው ናፖሊ ሶስት ጊዜ ድል ማድረግ ችሏል። ዩቬ በአንጻሩ አንድ ጊዜ ብቻ ነው በስኩዴቶ ናፖሊን ማሸነፍ የቻለው በእርስ በርስ ግንኙነታቸው። በናፖሊ በኩል መጥፎ ዜና ትላንትም መረጃዎችን ሳይ ነበርና ማቲያስ ኦሊቬራ ይህ ኡሩጓዊ ተጫዋች በጉዳት ለጨዋታው እንደማይኖር ታውቋል። ልምምድ ላይ ነው ጉዳቱ የገጠመው። እናም የጡንቻ ህመም ነው የገጠመው። ምናልባት የገጠመው ጉዳትም ከ20 እስከ 30 ቀናት ያክል ከሜዳ እንደሚያርቀው ተነግሯል። በአንቶኒዮ ኮንቴ ታክቲክ ውስጥ አስፈላጊ ከሚባሉ ተጫዋች መካከል ኦሊቬራ አንደኛው ተጫዋች ነበረ። እናም በዕለቱ ጨዋታ እንደማይኖር ተገልጿል። በተለይ አንቶኒዮ ኮንቴ ከዚህ ቀደም በነበሩት ጊዜያቶች በተለይ በቼልሲም ቤት የሚታወሰው ጉዳይ ነው። በ back three ይጠቀሙ ነበረ፣ ሁለት wing back ኦችን በመጠቀም ማለት ነው። አሁን ላይ ግን በ back four ሆኖ ነው ዘንድሮ በኔፕልስ የተመለከትናቸው የምንገኘው። እናም በእርሳቸው በተለይ የጨዋታ ዘይቤ ውስጥ የአማካይ ክፍሉ ሞተር ሆኖ እየተመለከትን የምንገኘው ስኮትላንዳዊ አማካኝ ስኮት ማክቶሚኔ ነው። በማንቸስተር ዩናይትድ እንዳላስፈላጊ ተጫዋች ተገፍቶ የወጣው ልጅ ወደ ናፖሊ ካመራ በኋላ ሁነኛ ሰው ሆኖ የተመለከትነው እንገኛለን። እንግዲህ የናፖሊ ደጋፊዎች ተጫዋችን ለመውደድ ቅርብ ናቸው። ክለባቸውን ከልባቸው ይወዳሉ። ስኮት ማክቶሚኔ ደግሞ ለዚህ የሚታትር ተጫዋች ነውና ለመወደድ ቅርብ የሆነ ተጫዋች ነው። እናም የኔፕልስ ደጋፊዎች ከወዲሁ እየዘመሩለት ይገኛሉ። ቅጽል ስምም ሰጥተውታል። ማክቶታሊ እያሉ ይጠሩታል። ምክንያቱም በየትኛውም ስፍራ ይገኛል እና ማክቶታሊ በሚል ሰጥተውታል። እርሱም ኔፕልስን ከተማዋን እንደወደደ፣ ደጋፊዎችን እንደወደደ ሀሳቡን እየሰጠ የሚገኝበት አጋጣሚ አለ። አንቶኒዮ ኮንቴ ሲነሱ ዩቬንቱስ ጋር ስማቸው ይነሳል። ምክንያቱም በተጫዋችነትም በአሰልጣኝነትም ባለክብር ሰው ናቸው። በዩቬንቱስ በተጫዋችነት እንደ ትልቅ እንግዲህ የሚታዩ ሰው ናቸው። ከዛም ባለፈ ደግሞ ወደ አሰልጣኝነትም ከመጡ በኋላ በአሮጊቷ ቤት ዋንጫን ማሳካት ችለዋል እና የዩቬንቱስ የቅርብ ሰው ናቸው እና የቀደመ ቤታቸውን ነው እንግዲህ የሚገጥሙት ማለት ነው። በኔፕልስ ላይ ያስተናግዳሉ። እናም ዩቬንቱስ ዘንድሮ በስኩዴቶ የአቻ ውጤት specialist ሆኗል። ምንም አልተሸነፈም። ነገር ግን በጣም ቁጥራቸው ላቅ ያለው ጨዋታዎችን ደግሞ በአቻ ውጤት አጠናቋል። ዩቬንቱስ ቲያጎ ሞታ እርግጥ ነው ወደ ክለቡ ሲመጣም ዝቅ ብሎ ከነበረበት ከፍታ ዩቬ ዝቅ ብሎ ነበር ያገኘው ቲያጎ ሞታ። እናም በቦሎኛ ያንን ድንቅ ዓመት አሳልፎ ወደ አሮጊቷ ቤት ሲመጣ ቲያጎ ሞታ አንዳች ነገር ያስመለክታል ብለን ጠብቀን ነበረ። እርግጥ ነው ሂደት ይፈልጋል። በቀጣይ ዓመት ደግሞ የተሻለውን ዩቬንቱስ እንደሚገነባ ይታመናል። ለእርሱ የሚበጁ ተጫዋቾችን ወደ ማምጣቱ ነው አሁን ላይ እያዘነበለ የሚገኘው። እንደ ዱሳን ቭላሆቪች እንደ target man ሆኖ የሚሰለፍ ተጫዋች ነው። ነገር ግን የቲያጎ ሞታ ተመራጭ ተጫዋች አይደለም። እርሱ ምን ይፈልጋል? ኳስን በምቾት የሚጫወት ነፃ ሚና የሚሰጠው ተጫዋች ይፈልጋል። እንደ ጆሹዋ ዚርክዚ በጣም የእሱ ተመራጭ ተጫዋች ነው። ዚርክዚ በቦሎኛ ቤትም ይህንን ተመልክተናል። እንዲያውም መረጃዎቹ ራሱ ይወጡ ነበረ በውሰት ወደ አሮጊቷ ቤት ሊያመራ እንደሚችል ዚርክዚ። የኋላ ኋላ ዝውውሩ እንደማይሳካ ታወቀ። ምክንያቱም በቲያጎ ሞታ ፍልስፍና ላይ ግብ ጠባቂ የመጀመሪያው እንግዲህ አጥቂ ነው፣ አጥቂው የመጀመሪያ ተከላካይ ነው የሚል እሳቤ ያለው። እናም በእርሱ አጨዋወት መንገድ ላይ center back ኦቹ ወደ አማካኝ ተጠግተው ይጫወታሉ። ግራና ቀኝ full back ኦቹ ደግሞ ወደ center back ሆነው ይጫወታሉ። ግብ ጠባቂውም እንደ ተከላካይ ነው ታስበው የሚጫወተውና እጅግ የተለየ ሚናን ይዞ ነው የሚጫወተው ቲያጎ ሞታ። ስለዚህ በጥሩ መንገድ ኳስን በምቾት የሚጫወት የፊት መስመር ተጫዋች ይፈልጋል። ጀርባውን ለግብ ሰጥቶ የሚጫወትን አጥቂ አይፈልግም እና እንደ ዱሳን ቭላሆቪች ያሉ እንደ target man ሆኖ የሚሰለፉ ተጫዋች ለእርሱ ምርጫው አይደሉም። ራንዳል ኮሎሙዋኒን አምጥቷል። አሁን ላይ ምናልባት ከዚህ ከጨዋታ ዘይቤ ጋር በተገናኘ ነው ያንን ለማስተካከል እሳቤ ማድረግ ቲያጎ ሞታ ይህንን እያደረገ የሚገኘው። እናም አሁን ላይ በሊጉ አምስተኛ ደረጃ ላይ ተቀምጧል። ናፖሊ አንደኛ ደረጃ ላይ ነው የሚገኘው። ስለዚህ ከኢንተር ሚላን ጋር ኢንተር ሚላን ቀሪ ጨዋታ እያለው አሁን ናፖሊ እየመራ ይገኛል። ስለዚህ ተከታዩን በጥሩ መንገድ ለመራቅ የግድ ጨዋታውን ለማሸነፍ ይፋለማል። ዩቬ በአንጻሩ በአውሮፓ መድረክ ለመሳተፍ የሚያደርገው ፍልሚያ ይሆናል። ኔፕልስ ላይ በኢስታዲዮ ዲያጎ አርማንዶ ማራዶና ናፖሊ ከዩቬንቱስ በስኩዴቶ የዕለቱ ተጠባቂ ጨዋታ ሆኖ ያልፋል። ይቀጥልና ኮሞ ከአታላንታ ይጫወታሉ። አታላንታ ከሊጉ ጅማሬ አንስቶ በጥሩ መንገድ ይጓዝ የነበረ፣ ናፖሊንም እግር በእግር እየተከተለ አለሁ ሲል የነበረ ክለብ ነበረ። ባለፉት ሳምንታት ግን በተወሰነ መንገድ መንሸራተት እየተመለከትንበት እንገኛለን። ኮሞን የሚገጥም ይሆናል። ኢምፖሊ ከቦሎኛ ሌላኛው የዕለቱ ሶስተኛ የጨዋታ መርሃ ግብር ሆኖ ያልፋል። ወደ ስፔን ላሊጋ እናምራ። በስፔን ላሊጋ ጨዋታዎች ይደረጋሉ። አትሌቲኮ ዲ ማድሪድ በዋንዳ ሜትሮፖሊታኖ ቪያሪያልን ይገጥማል። እንግዲህ ቢጫ ሰርጓጆቹ ከጨዋታ ጨዋታ እየተሻሻሉ መጥቷልና ምናልባትም ለአትሌቲኮ ዲ ማድሪድ ፈተና ሊሆኑ እንደሚችሉ ዛሬ ይጠበቃል። አትሌቲኮ አሁን ላይ በሳምንቱ አጋማሽ በተለይ በተጠባቂው የቻምፒየንስ ሊግ ጨዋታ ባየር ሊቨርኩሰንን ድል ማድረጉን እናስታውሳል። በመጨረሻ ደቂቃ በተቆጠሩ ጎሎች ሁሊያን አልቫሬዝ ምን አይነት ያወጡበት ገንዘብ አስፈላጊ እንደሆነ፣ ያወጡበት ገንዘብ ልክ እንደሆነ ያሳየበት ጨዋታ ነበር ብዬ አስባለሁኝ። የዕለቱ ጨዋታ በትልቅ ገንዘብ ነበረ ከማንቸስተር ሲቲ ወደ ክለባቸው መምጣት የቻሉት። እናም አቅሙን እያስመለከተ ይገኛል። ዘንድሮ ላሊጋው የትኛው ቡድን ያሳካል ዋንጫውን የሚለው ፍንትው ብሎ አልተገለጠም። ምክንያቱም ሶስቱም ተቀራራቢ ብቃት እያስመለከቱ ይገኛሉ። ባርሴሎና ትልቅ ክለቦችን በአሳማኝ ብቃት ያሸንፋል። ከዚያ ደግሞ በነ ሄታፌ ባሉ አነስተኛ ክለቦች ደግሞ ነጥቦችን እየጣለ ይዘልቃል። ሪያል ማድሪድ በአንጻሩ አሁን ላይ የተሻለው ክለብ ይመስላል እስካሁን ባላቸው ያለፉት ሳምንታት ጥራት ማለት ነው። እናም አትሌቲኮ ዲ ማድሪድ ሁለተኛ ደረጃ ላይ የሚገኘው አሁን ላይ የግድ ቪያሪያልን ማሸነፍ አለበት ሪያል ማድሪድን በነጥብ ለመከተል። በሌላ መንገድ ሴቪያ ላይ በራሞን ሳንቼስ ፒዥዋን ሴቪያ ከኤስፓኞል ይጫወታሉ። ይቀጥልና ራዮ ማዮርካ ከሪያል ቤቲስ ጨዋታቸውን ያደርጋሉ። ሌላኛው አንዳሉሲያ ክለብ ቤቲስ እንግዲህ ለማኑኤል ፔሌግሪኒ ተጨማሪ አማራጭ እንዲሆን አንቶኒ በቅርቡ እንግዲህ ምናልባት ዛሬ ይፋ ሊደረግ ይችላል ዝውውሩ ሴቪያ ከተማ ደርሷል። እናም ወደ አንዳሉሲያ የሚያመራ ይሆናል። እናም ተጨማሪ አማራጭን ይሰጣል ለሪያል ቤቲስ። ጨዋታው ይቀጥልና ምሽት ላይ ሪያል ቫያዶሊድ ከሪያል ማድሪድ ጨዋታቸውን ያደርጋሉ። እንግዲህ ሪያል ቫያዶሊድ በሚገርም መልኩ ባለፉት አምስት የላሊጋ ጨዋታዎች ከሪያል ማድሪድ ጋር ምንም ጎል ማስቆጠር አልቻለም። እንግዲህ 13 ጎሎችን አስቆጥሯል ሪያል ማድሪድ በሪያል እንግዲህ መረብ ላይ። በአንጻሩ ግን ሪያል ቫያዶሊድ ምንም አይነት ጎል ማስቆጠር አልቻለም። እርስ በርስ ባደረገው ጨዋታ ከሪያል ማድሪድ ጋር ቪኒሲየስ ጁኒየር በቅጣት ለጨዋታው የሚኖር አይሆንም። እናም ሪያል ማድሪድ ምናልባት ቫላዶሊድ 20ኛ ደረጃ ነው የሚገኘው በሊጉ። ስለዚህ አሁንም ላለመውረድ በሚደረገው መንገድ ላይ ነጥቦቹን ለማሳካት እንደሚፋለም ይጠበቃል። እናም ይህ የላሊጋ የዕለቱ የመጨረሻ ጨዋታ ሆኖ ያልፋል። ወደ ጀርመን ልውሰዳችሁ። በቡንደስሊጋ ተጠባቂው ጨዋታ ዛሬ ይደረጋል በሬድቡል አሬና። ሬድቡል ሌፕዚሽ ከባየር ሊቨርኩሰን ይጫወታሉ። ባየር ሊቨርኩሰን ሊጉ ሲጀመር በቡንደስሊጋ 3 ነጥብ ለማሳካት ይቸገር ነበር። ነገር ግን በተከታታይ ጨዋታዎችን እያሸነፈ ላይ የዘለቀ ነው የሚገኘው። አሁንም በ4 ያክል ነጥብ ብቻ ነው ባየር ሙኒክ የሚቀድመው ሊቨርኩሰንን። እናም ሬድቡል አሬና የሚደረገው ጨዋታ ተጠባቂ ነው። በሳምንቱ አጋማሽ አንደኛው ክለብ አሸንፎ አንደኛው ተሸንፎ ነው የመጡት። ሌፕዚሽ መውደቁ ተረጋግጧል። በቻምፒየንስ ሊግ ቀጣይ ጥሎ ማለፍ እንደማይገባ ተረጋግጧል። ነገር ግን ስፖርቲንግ ሊዝበንን አሸንፎ ነው የመጣው። በአንጻሩ ሊቨርኩሰን ቀደም ሲል እንዳነሳሁት በአትሌቲኮ ዲ ማድሪድ ተሸንፎ ነው ወደ ጨዋታ የሚመለሰው። እናም ሌፕዚሽ ከሊቨርኩሰን ተጠባቂው የዕለቱ ጨዋታ ነው። ፍራይበርግ ከባየር ሙኒክ ጨዋታቸውን ያደርጋሉ። ዛሬ የሊጉ መሪ እንግዲህ ባቫሪያኖቹ ከሜዳቸው ውጭ ከፍራይበርግ ጋር ይጫወታሉ። ጆሹዋ ኪሚህ አንድ ሀሳብ ሰጥቷል። ይህ በሙኒክ እጅግ አስፈላጊ ከሚባሉ ተጫዋቾች መካከል አንደኛው ነው። አሁን ባለን ወቅታዊ ብቃት ዓለማችን ላይ ካሉ ምርጥ ክለቦች መካከል አንደኛው አይደለንም የሚል ሀሳብ ተናግሯል። በቻምፒየንስ ሊግም ስህተቶችን እየሰራ እንገኛለን፣ ለዚያም ደግሞ ጥሩ ቅጣት እየደረሰብን ይገኛል የሚል ሀሳብ ሰጥቷል። ነገር ግን አሁን ላይ የቡድኑ ህብረታችን ከዚህ ድክመታችን አርመን እንደምንሻሻል ተስፋ ይሰጠኛል የሚል ሀሳብን ጆሹዋ ኪሚህ በሰጠው ሀሳብ ተናግሯል። ሲግናል ኢዱና ፓርክ ላይ ቦሩሲያ ዶርትሙንድ ከቨርደር ብሬመን ይጫወታሉ። እንግዲህ ዶርትሙንድ የቀድሞ ተጫዋቹን ኑሪ ሳሂንን ማሰናበቱ ይታወሳል። አሁን ላይ በይፋ ቋሚ አሰልጣኝ አልሾመም። በቡንደስሊጋው 10ኛ ደረጃ ላይ ተቀምጧል። እንግዲህ ከአንድ ዓመት በፊት ዋንጫ ለማሳካት እጅግ የቀረበ ክለብ፣ ያለፈውን የውድድር ዓመት የቻምፒየንስ ሊግ ተፋላሚ የነበረ ክለብ ዘንድሮ በዚህ ደረጃ መንሸራተቱ እጅግ አሳዛኝ ሆኖ ነው እየተመለከትነው የምንገኘው። እናም ዶርትሙንድ ከቨርደር ብሬመን ይጫወታሉ። በፍራንስ ሊግ የሚደረጉ ጨዋታዎች ላይ ጠቁማችሁና ቆይታ ይላጠቃል። በፍራንስ ሊግ በፓርክ ዲ ፕሪንስ ፔዤ ከስታድ ሬንስ ይጫወታሉ። ሞናኮ ደግሞ በስታድ ሉዊስ ሁለተኛ ስታድ ሬንን የሚያስተናግድበት ጨዋታ ሌላኛው የዕለቱ ጨዋታ ነው። ስትራስቡርግ ከሊል በዕለቱ ሌላኛው የፍራንስ ሊግ ጨዋታ ሆኖ ያልፋል። በዚህ መንገድ የአውሮፓ ታላላቅ ሊጎች ተደርገው የሚያልፉ ይሆናል። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ ቆይታችን ይመስል ነበረ። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለሁኝ መልካም ጊዜን ተመኘው።